الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች፣ ኢንሻአላህ ዛሬ የተወሰነ ምለው ነገር አለኝ። ኢንሻአላህ እሱ ምንድን ነው? እኛ ኢትዮጵያውያኖች የምንሰራው ሙሐረማት ነገሮች፣ በዚህ ሀገር ህግ የተከለከሉ ነገራቶች በሙሉ የምንሰራ ሰዎች በግልጽ ስለምንሰራ በጣም ብዙ ችግር እየደረሰብን ነው። በ social media ላይ የሚለቀቁት የተለያዩ ቪዲዮዎች የምንሸጥ፣ አብዛኛዎቹ ሰዎች ደግሞ አረቂ ምናምን የምትሸጡ ሰዎች፣ በጣም ብዙ ብዙ የተከለከሉ ነገራቶች አሉ። በግልጽ ስለሆነ ነው። የሌሎች ዜጎች ለምሳሌ መስሮች፣ ሱዳኖች፣ የተለያዩ ፊሊፒኖች፣ ህንድ፣ በጣም ብዙ ዜጋ ነው እዚህ ሀገር የሚኖረው። ሁሉም ሰው ወንጀል ይሰራል። ግን እኛ ግን በግልጽ ነው። በቃ በጣም ተዳፍረናል። ሀገሪቱ ህጓ በጣም ከባድ ነው። አጋጣሚ ከተያዛችሁ እንኳን አደጋ ነው። ደግሞ እኔ እዚህ ሀገር የሚገርመው ነገር ምንድን ነው? በተለይ እኔ ባለፈው ተይዤ ነበር፣ ተለቅቄ ነው ማለት ነው። አብዛኛው እዛ ተይዞ የነበረው ሰው የቀን ሰራተኛ ነው። በቃ በቀለም ልብሳቸው፣ ጫማቸው፣ ምን ልበላችሁ፣ በቃ እንደዚህ ያልሆነ ነገር የሚሰራ ሰው በጭራሽ አይያዝም። እንደፈለገ እንትን ይላል። ግን የሚያዘው ግን የቀን ስራ የሚሰራው ደግሞ ደክሞት መጥቶ ቤት አረፍ ሲል የሚቀምስ ነገር እንኳን ሳይቀምስ ነው እኮ አብዛኛው ሰው የቀን ሰራተኛ ነው የሚያዘው። እንደዚህ ያለው ነገር የሚሰራማ ጭራሽ የሚይዙት ቤት ሌላ ቦታ ነው። ጭራሽ ማንም ሰው አይይዛቸውም። እነሱ በሰሩት ስራ ሌላ ሰው ይረበሻል። እዚህ ሀገር እኮ ያስቸገረው ይሄ ነው። ያልሆነ ነገር የሚሰሩ ሰዎች አይያዙም፣ ግን ንጹህ ሰው ይያዛል። አሁንማ ጭራሽ ኢቃማ ያለው ሰው ምናምን የሚባል ነገር የለም። በቃ ፈርታችሁ ነው። በቃ እዚህ ሀገር አሁን ፈርታችሁ በዚህ ወደ ቀኝም ስትሄዱ ወደ ግራም ስትሄዱ እነሱ ብቻ ናቸው። ምንም ነገር አይጠይቁም። አንተ ኢቃማ አለ ምናምን የሚባል ነገር የለም። ኢትዮጵያዊ ከሆንክ ብቻ ነው በቃ መሯቸዋል። ምክንያቱም የምንሰራው ስራ ግልጽ ስለሆነ ማለት ነው። ምን አለ የምትሰሩትን ስራ እሺ፣ አላህን አንፈራም፣ አላህን አንፈራም ካን አላህን መፍራት አለብን። ግን አላህን አንፈራም ካላችሁ ይሄን ያልሆነ ነገር የምትሰሩ ሰዎች በግልጽ አታድርጉት። ሌላው ሰው እየተጎዳ ነው። ደግሞ ያልሆነ ነገር መስራት በዱንያም አይጠቅምም፣ በአኼራም አይጠቅምም። ለሁላችንም ማለት ነው። ኪሳራ ብቻ ነው የሚያመጣው። እኛ ሐላል ነገር ከሰራን ሐታ ትንሽ እንኳን ቢሆን አላህ በረካ ያደርግበታል። ኑሯችን ደስተኛ ይሆናል። በተለይ አብዛኛው ሰው እዚህ የመጣ ሰው ለቤተሰቡን ለመርዳት፣ የተለያዩ ስራዎችን ለመስራት፣ አገር የሆነ ነገር ለመስራት ነው። ይህ ገንዘብ ሲላክ ትንሽም ቢሆን ሐላል ከሆነ በረካ አላህ ያደርግበታል። እዛ የሚጠቀሙ ሰዎች ለራሱ ደስተኛ ይሆናሉ። እኛ ግን ያልሆነ ነገር ከሆነ ለምን 10,000 20,000 አይሆንም? በ100,000 ለምን አይሆንም? ምንም ደስታ የሚባል ነገር የለውም። አላህ የከለከለውን ነገር መስራትና ማካበት፣ ሀብት ማካበት ማለት ነው። ስለዚህ ወመን የተቂላሃ የጅዐል ለሁ መኽረጃ፣ አላህ ሱብሓነሁ ወተዓላን የፈራ ሰው መውጫ ቀዳዳ አላህ ያደርግለታል። አላህ ይፈርጀዋል፣ አላህ ይረዝቀዋል። ወየርዝቁሁ ሚን ሐይሱ ላ የሕተሲብ፣ በቃ ባላሰብነው መንገድ ነው አላህ ሱብሓነሁ ወተዓላ የሚረዝቀን አላህን ከፈራን ማለት ነው። አላህን ከፈራን በቃ ባላሰብነው ነገር አላህ ይረዝቀናል፣ ከየት መጣ ሳንል ማለት ነው። ስለዚህ እባካችሁ አላህን እንፍራ፣ ለሌሎች ጠንክ አንሁን። በተለይ ኢቃማ የሌለን ሰዎች እባካችሁን ህጋዊ ሆነው የሚኖሩ ሰዎች፣ ብዙ ችግርተኞችን የሚረዱ፣ ቤተሰብ የሚረዱ፣ ልጆች የሚያስተምሩ በጣም ብዙ አሉ። አሁን እንትን የሚባል ነገር የለም። አይመርጡም፣ ሰው አይመርጡም አሁን ማለት ነው። በጣም ከፍቷል። በዚህ አጋጣሚ ራሳችሁን ጠብቁ። በጣም በጣም ኃይለኛ ተፍቲሽ አለ፣ እንዳትዘነጉ ሁላችሁም። ይተዋሉ ምናምን ሳይሆን አራት ጊዜ አምስት ጊዜ እየገቡ እየወጡ ነው ማለት ነው። ገና ነው፣ ገና አልተረጋጋም። ገና መች። ለማንኛውም አላህ እስከነሱ ሸር አላህ ይጠብቀን። ሁላችንም ራሳችንን እንጠብቅ። አላህ አገራችንን የበለጸገች አላህ ያድርግልን። ሰላም አላህ ያድርግልን። ሁላችንንም አንድ አላህ ያድርገን። ይህን ለማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።